ቤዛ ለሊን እሰይ ደግ አደረገሽ ብላ ስትል በጥፊ አንቀልቅላታለች። አደይና ዴቭ ቁመው ከደረጃ እያወሩ ባለበት ሰዓት የባርክ እናት ይመጣሉ። ከዛ አደይ እዚህ ምን ትሰሪያለሽ? ዴቭ አንተስ ብላ ስትል በድንጋጤ ሙተዋል። ብልሃት መውጫ ያጣም ነውና የአደይ እናት ብለው ሲሏት አደይ በድንጋጤ ተውጣለች። ዳይመንድ በጣም ተበሳጭቷል። አሹ ቲናን ወይ ለመድረስ ነው ለመሆኑ በሩ እንደዚህ የምደበድብዩ እያለ በጣም ተናዷል። ፍቅር ቤዛን በእናቴ ስትቀልጂ ላይሽ አይገባም ብላታለች። ይኸውልህ እጄ ላይ ምን የመሰለች ልጅ ዱብ አለችልኝ መሰለህ። ስልክ እያወራች ባለበት ሰዓት ቆይ ቆይ መልሼ ልደውልልሽ አለችና ስልኩን ዝግት አድርጋ የምን ለቅሶ ነው ትላለች። ጭራሽ ብለሽ ብለሽ ከእናቴ ሶፋ ላይ እኩል ለመቀመጥ በቃሽ ትላለች ፍቅር በቅናት ተነስታ። ሮማኔን ነው እንደዚህ የምትናገሪው ያለ አሹ በጣም ተናዷል። ይኸውልሽ አሁን ሳላንጠባጥበሽ በጥፊ ቀጥ ብለሽ ሂጂ ትላለች። ቅምጥል በጣም ተበሳጭታለች። ቆይ አበበ ምንድን ነው የተፈጠረው ነገር ለምን አትነግሩንም? ትላለች። ዴቭ ከክላሱ ባለበት ቲናና አደይ ተፋጠዋል። የአደይ አባት ቆይ ምንድን ነው ነገሩ ይላሉ። ዴቭ ዝምታውን ሰብሮ አደይን እኔ በጣም ነው የምወዳት ብሎ ተናግሯል። ለሊ በጣም ተክዛ ግራ ተጋብታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። አሹ ከግድግዳ ጠጋ ብሎ ወይኔ ወይኔ አደይ ዛሬ ጉድሽ ፈላ ይላል። በጣም ተጨንቋል። እትዬ ያዘቻቸው ያለ ከማለቱ የባርኪ እናት ከላይ ሲመጡ አደይና ዴቭ ቁመው ሲያወሩ ያዩዋቸዋል። በተደጋጋሚ አንድ ላይ እያገኟቸው ግራ ያጋቡት አደይና ዴቭ ተናደው ቆይ አደይ ዴቭ እዚህ ምንድን ነው የምትሰሩት ብለው ሲቆጡ ብልሃተኛ መዋጫ ጣም ነውና ነገሩ። አይ እትዬ አለ ዴቭ። እትዬ ምን አሉ? ከዛ የአደይ እናት ደወለችላትና እሷን እያጽናናኋት ነበር አለ። ከዛ አደይ እናትሽ ምን ሆነች? ምን ነካት? ይላሉ። አደይ በድንጋጤ ተሞልታ አረ ምንም አልሆኑ አለይ። ውሻ በቀደደው ጅብ ይገባዋል ነውና ነገሩ። ይህንን የሰማው አሹ ተንደርድሮ መጥቶ አደይ እህቴ አደይ ብሎ እቅፍ አርጓታል። ከዛ የባርኪ እናት በጣም ደንግጠዋል። እምዬ አለ። አደይ በድንጋጤ ተውጣ ቆይ እናቴ ምን ሆነች ስትል የባርኪ እናት ቀጠል ብለው የሰማኸው ነገር አለ እንዳሹ ምን ሆኖ አደይ እናት አሉ። ከዛ የደወለችልሽ መስሎኝ አላሹ። ከዛ አልደወለችልኝም። አሹ ምንድን ነው የተፈጠረ ነገር አለ አለች በጭንቀት ተሞልታ። ከዛ አሹ ተረጋጋ፣ እኔ አደይን አጽናንቻታለሁ አለና ዴቭ ነገሩን አድበሰበሱት።
አደይ ግን እጅግ በፍርሃት ተውጣ በጣም ጨንቋታል። ከዛ በኋላ ዴቭ ቆይ የተፈጠረ ነገር አለ እንዴ አሉ። ወይ አደይ በሞትኩት፣ ምን ነው እናትሽ ምን ነካት ምን ሆነች ስትል አሹ የአደይ እናት ትንሽ ታመው ነው ብሎ ሲል እቅፍ አረጓትና ውይ በሞትኩት አለች። እናቴን ብላ አደይ በድንጋጤ ትውጣለች። በሉ የሆነችው ነገር ብር ካስፈለገ ንገሩኝ፣ እኔ ቅርብ ነኝ ስወጣል ነው አለችና ወደ ቤት ይዛችኋት ሂዱ ብለው ወጥተው ሄደዋል። ከዛ አሹ ምንድን ነው የተፈጠረው ንገረኝ፣ ወይኔ እናቴን እያለ በጭንቀት በተዋጠበት ሰዓት ድብና አሹ ሀይኬፍ ተባባሉና ይኸው አረ ምንም አልሆነች ጥላቷ ድብን ይበል አለ። እርግጠኛ ነህ አለው። ከዛ አዎ እትዬ አደይ ዴቭና አንቺ ተቃቅፋችሁ ስትደርስባችሁ ለዛ ነው prank ያረኩሽ አለ። እኔ አላምንህም አሹ ደብስ እሺ ለዛ ይሆናል እንደዛ ያለው፣ ቆይ አንተ ለምን እንደዛ አልክ ብላ ስትጠይቀው ድንገት ዴቭ ሀሳቡን ሲያነሳ ጊዜ ነው እንደዛ ያልኩት ብሎ ሲል ዴቭ ነይስ የኔ ቆንጆ ፈራሽ እንዴ ብሎ ሲል አሹ ዴቭ እኔ እንዲህ አይነት ቀልድ አላውቅም፣ ይልቁንስ እትዬ ቢሰሙ ይሻላል እንጂ የውሸት እናቴ ታመመች ማለት አትችሉም። እኔ እናቴ እንደዛ ከምትሉት እትዬ የኔና የዴቭን ነገር ቢያውቁ ይሻላል ብላ በንዴት ስትናደድ፣ ይቅርታ እንደዚህ የሚያናድሽ አልመሰለኝም ከሁኔታው ማምለጥ የነበር ብሎ ሲል አሹ ቀበላልና ቆይ እንዴት ነው ነገሩ አለ። ምን ነው ብሎ ሲለው እዛ አካባቢ ፍቅር ፍቅር እየሸተተኝ ነው ብሎ ልክ እንደ እንትን መዓዛውን ሲያሸት እናንተ በሉ ብላ ጥላቸው ወደ ቤት ሄዳለች። አደይ ነይ እንጂ ንገሪኝ እውቀቱን እውነቱን ብሎ ቢልም ትታው ሄዳለች። አቤት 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 ደግሞ እኮ በፊት ምንም አትደብቀኝም ነበር። በል ደብዬ አንተ ንገረኝ ብሎ ሲል ቆይ ምኑን ልንገርህ ይለዋል። እኔ ያየሁትን ሁኔታውን በል አንተ ጨርሰው ብሎ ሲለው አሹ በል ብሎ ትቶ ሲሄድ አረ ደብተው ንገረኝ ብሎ ቢለውም አይ የሌላ ጊዜ አሁን መሄዴ ነው ብሎ ጥሏቸው ሄዷል። አሹም ብቻውን ያወራል። አይ ታግሶ ታግሶ አደይን ከእጁ አስገባ። እኔም ሮማንን ታግሼ ታግሼ በእጅ አስገባት ይሆን እያለ በሀሳብ ነጥሯል። ንጉስና ቅምጥል አንድ ላይ ቁጭ ብለው ቆይ ማዘሯን ታውቃታለህ ትለዋለች። አይ አላውቃትም፣ እኔ ከ40ዎቹ በኋላ ነው የመጣሁት ብሎ ሲል እናውቴ ብታውቃት ኑሮ ትረዳኝ ነበር ለምን እንደዚህ እንደሆንኩ ብሎ ሲል ቆይ አለ። ኧረ እባክህ ዛሬ ነው ቀሚስ የለበስኩት፣ ለዛውም እንዴት እንደጨነቀኝ ነፃነት ማጣት አለች ወንዷ ወንዷ ቅምጥል። ለአንድ ቀን ጨነቀሽ ይላታል። እንደውም ልሂድና ቀይሬው ልምጣ አለ። ቆይ ትንሽ ቆይ፣ የት ነው የምቀይሬው? እዚህ ነዋ አለች። ልትሄድ ስትል ቆይ ነይ ትንሽ ቁጭ በይ። ቆይ ግን በዚህ ጸባይሽ እንዴት ነው ይህንን ጸባይሽ ይዘሽ ከኔ ጋር የምትቀጥይ ይላታል። እባክህ አታካብደው እያሉ ንትርካቸውን ይዘዋል። ከዛ ያኛውስ ብሎ ሲል እባክህ አለችና የሆነ ሰዎች ገጠር ሲሄዱ ሙሉ ዕቃቸው ተዘረፈ። እሱ ደግሞ በማያውቀው ነገር ታሰረ አለይ። ባክሽ ስንት ዓመት ተፈረደበት ብሎ ብላትም ባክህ ተቃቅረን ስለነበረ አልጠየኩትም አለች እና ሰላም ተባባሉ እንደገና። ከዛ ባክህና እንሂድና ይህን ቀሚስ ልቀይረው እኔ አልተመቸኝም ተባብለው ተያይዘው ሂደዋል። ቲና መንገዷን ቋቀጭ እያለች ስትሄድ ዳይመንድ ስሚ አንቺ ይላታል። ማንን ነው አለችው። አንቺን ነዋ ይላል። ከዛ ሄደ ወደ እሷና ቆይ ቤት ገብተሽ ሽሮሽ እንደምትጠርጊ አላውቅም እንዴ ስትል እባክህ ድንጋይ ላይ ቁጭ ብለህ እኔን ልፎክር ነው እንዴ አለችው። ምን አልክ? እኔ ነኝ ሽሮ የምጠራርገው አለች። ቆይ አንተ የት ነው የምታውቀኝ ብላ ስትለው ምን ትመስላለች እቺ ዶቄታ እኔ ጋር ለማውራት ዶቄትሽን አራግፊ ብሎ ሲላት ይኸውልሽ አለ። ከዛ ነይ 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 አለ። ከደብ ጋር ምን አባሽ ስታረጊ ነበር ብሎ ሲል ድንግጥ አለችና ዴብን ታውቀዋለህ አለችው። ይኸውልህ በእናትህ ደብ ጓደኛ ከሆነ አዋራልኝ አለች። ስምሽ ማን ነው ሲላት ስሟን ነገረችው። ከዛ ይኸውልሽ ምን ስታረጉ ነበር አልኩሽ ብሎ ሲላት ይኸውልሽ ዴቭ የኔ እንደሆነ አናግርልኝ፣ ይኸውልህ አደጋ የሆነ ነገር ተጀምሮ አይቀሩም፣ እሱን ለእኔ ካስገባህልኝ ከዛ እማረግልህን አታውቃትም ትለዋለይ። እሱን ለአንቺ ካስገባሁልሽ ሀሪፍ ጨላ ታስገቢያለሽ ብሎ ሲላት አዎ አለች። ከዛ ለጊዜው ይሄን ያዘው ብላ ስትለው አንቺ አይደብርሽም በዚሽ ብር ዴቭን አገኛለሁ ብሎ ስትይ ደፋር ብሎ ሲላት እሺ ቁጥርህን ለያዘው አለችና ቁጥሩን ተቀበለች። እሱም ቁጥሩን ሰጣት። ታዲያ ይኸውልሽ መጀናጀር ምናምን አይቻልም አለይ። ከዛ ችግር የለም ብላ ላፍ ብላ ሄደ። ከት ብሎ ሳቀና አክለፍልፎ አምጥቶ እጄ ላይ ጥሎሻል እሰራልሻለሁ አላት። እሱስ ካላበደ የእህቱን ባል አሳልፎ ለወንበዴ አይሰጥ። ሩታ ደግሞ አንቺ ምን ትሰሪያለሽ እያለች ከነ ኤላ ቤት ሄዳለች። ከዛ ለሊስ ብላ ስትላት ለሊ ተኝታለች አለይ። ከዛም በኋላ በቃ እኔ ስላለሁኝ አንቺ ሂጂ አለቻት። ከዛ ቆይ ለምንድን ነው የምሄደው ብላ ስትል በቃ መሄድ አለብሽ እኔ እዚህ ስላለሁ አታስፈልጊም ብላ ብትላትም እንዴ ለምንድን ነው እማታስፈልጊው? እኔማ እህቴ አደይ ካልጠራች በቀር አልሄድም ትላለች። ከዛ ሳልኝ እንደተያዙ ፍቅር ትመጣለች። ለሊት መጣና ምን ምን ሩታ ስትላት ድንግጥ ብላ አለችበት ቁጭ ብላለች። ከዛ ግራ ተጋብተዋል። ብርሃን ሻይ ልታፈላ ሄዳ በጣም ቆየች። ምን ነው ልጄ ቀረሽሳ አሉ እናት። ወተት ይዛ መታ ሰጠችው። ወተት ነው ምን ነው ባህሉን ረሳኸው እንዴ አለኝ። ኧረ አልረሳሁትም ግን ብሎ ሲል ረሳኸው እንዴ ብሎ ሲሉት አይ አልፈላም፣ በዛ ላይ ደግሞ ስኳርም የለውም አለ። ከዛ ከት ብለው ሳቁና አይ ያንተ ነገር እኛ ጋር ወዲያውን ልብ አድርገን ወዲያው ጥጥት ነው። እንዳንተ ብዙ መንገድ ተጉዞ የመጣ መሰለህ እንዴ ብሎ ሲሉት እንደው ካላስቸግርኳችሁ ቢቀርብኝስ አሉ። እሺ አለና ከዛ ቆይ መጣሁ ማዬ አለና ልኬር ስትል ለምን የት ብሎ ሲሏት እሳቱን ላይ ያይዝና ቡናውን ጨስጨስ ላርገው ቤቱም ደመቅ ይበል አሉ። ከዛ አባትስ ደህና ነው ወይ እንደው ተመቻቸው ብለው ሲሉ አባዬ ይላሉ። ከዛ እንደው ተመቻቸው ወይ እያሉ አባዬ አርፏል አሉ። ከዛ በድንጋጤ ተሞሉና እንደው መቼ ነው የሞተው አሉ። ከዛ በኋላ በጣም በጭንቀት ተውጠዋል። ትመጣለህ ብዬ እያሰብኩ አሉ። ልጁም በትካዜ ተውጧል። በሀሳብ እየተብሰለሰሉ ካለ ልክ ሳያስቡት አንቀልቅሎ እጄ ላይ ጥሎሻል፣ እሰራልሻለሁ ብሏታል። የአደይ እናት በሀዘን ተውጠዋል። የአባቱን ማለፍ ነግሯቸው በሰዓቱ ሰው ለመላክ አልቻልኩምና ነው ብሏል። ከዛ እያብሰለሰሉ በእንባ ተንጠዋል። ዳይመንድ ዛሬ ሚያው ሚያው በሚል ሙዚቃ ፏፈካ ብሏል። ንጉስ መጣና ምን ተገኘ ብሎ ሲለው ዛሬ ምን ያልተገኛለ ብለህ ነው? ዛሬ እንዴት አለ ልጅ ከእጄ ላይ አምጥቶ ዱብ አላረገውም መሰለህ አለው። እንዴ ሮማን ናት ይለዋል። ሮማንማ ሕይወቴ ናት፣ በሮማን አትምጣ ይለዋል። ምንድን ነው አለ። ከዛ ብልሃቱ ገብቶኛል ይላል። ምንድን ነው ብልሃቱ የገባህ? አታየው ብርሃንና ቤዛ እንዴት አድርገው በ system ገንዘብ እንደሚያገኙ ይላል። ቆይ አልሰርቅም ብልሃል ነበር እንዴ? ደግሞ በዛው ተመለስክ ብሎ ሲለው እና ጨርቄን እየበላሁ ልኑርልህ? በመጀመሪያ ደረጃ ይኸውልህ አካውንቴ ላይ የገባውን ዘፍ ያለ ብር ላሳይህ ይለዋል። ይሄ ሁሉ ሲለው ይሄ ጅማሮ ነው ይከተላል ይለዋል። ቆይ ዛሬማ ቁርጥ ነው የምጋበዘው ጫን ያለው ነው ይላል። ኧረ እባክህ ቁርጥ ይላል እንዴ ሳሰራ ልበላ ነው እኔ ያልደከመ ያልሰራ ሰው አላበላም ሲለው ነው ኧረ ይመችህ ይላል። ከዛ ኧረ ይመችህ ግን ማን ነው ይላል። አዎ የሰው ፍቅር ሲኖርህ እንደዚህ ነው ይላል። ሌባ አጭበርባሪ አላውቅህም እንዴ ስንቱነህ እንዳመጣኸው ይለዋል። ይኸውልህ ድሮም የሀበሻ ጓደኛ አይወጣልኝም። ትናንትና ያነሳኸው ጥሮ ተጣጥሮ ሆነ ደረጃ ሲደርስ አዝሮ ይጥልሃል ይለዋል። እና ምን እየሆንክ ነው? እየተቀየርክ ነው ሲለው አይ አንተ ላይማ መቼም አልቀየርም ብሎታል። ከዛ ዴቭን አገኛለሁ ብላ የምትንቀለቀለው ቲና ገንዘቧን ተበልታለች። አደይ እህቷ ጋር እያወራች በቃ እደውልልሻለሁ ቻው ብላ ስልኳን ትታ ስራዋን ቀጥላለች። ዴቭ ይመጣና ተናደርሽብኝ እንዴ ይላታል። አዎ ተናድጄብሃለሁ፣ ከዚህ በኋላ እንደዚህ አይነት ነገር እንዳታረግ ብላ ተናግረዋለች። እሱም ቃላቷን አክብሮ እሺ ከዚህ በኋላ እንደዚህ አላረግም ብሎ ቃል ገብቷል።